وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال مبين.
ሁሉም ሰው አላህ ስብሓነ ወተዓላ ግዴታ ያደረገበትን የአምልኮ ዘርፍ ለመወጣት ያ የአምልኮ ዘርፍ ትክክለኛ የሚሆንበትን የእውቀት መጠን ሊይዝ ይገባል። ከዚህ ውጭ ሊተገብራቸው የሚፈልግ የመስተጋብር አይነቶች እንደ ንግድና ሽያጭ ያሉ ተግባራትን በተመለከተ በዚያው መጠን ያንን ፍርድ የሚያውቅበትን እውቀት ሊይዝ ይገባል። እንደ ምሳሌ አንድ ሰው በሆኑ የንግድ አይነቶች ላይ ከተሰማራ በዚያ የንግድ አይነት ላይ የተነገሩ ህግጋትን አውቆ ካልተጠነቀቀ በስተቀር ምናልባት አላህ እጅግ በጣም አጥብቆና አጽንቶ እርም ያደረገውን ሪባ ወይም ወለድ ሊበላና ሌሎችንም ሊያበላ ይችላል። ከዚህ አንጻር ማንኛውም ሰው በየትኛውም ሁኔታ ወደ የትኛውም አቅጣጫ እንቅስቃሴ ሲጀምር ስለዚያ ነገር በቂ እውቀትን ይዞ መሆን እንደሚጠበቅበት ይታወቃል። ከዚህ ባሻገር አንዳንድ የእውቀት ዘርፎች ሁሉም ሙስሊም ላይ ባይሆንም ነገር ግን ጥቂት የሚባሉ በዚህ ላይ ተሰጥኦ ያላቸው ሰዎች ላይ ግዴታ ሊሆን ይችላል። ይህንን ዑለማዎች ግዴታነቱን በወል ደረጃ ያሰፍሩታል ወይም ፈርዱል ኪፋያ ይሉታል። ነገር ግን በእያንዳንዱ ሙስሊም ላይ በነፍስ ወከፍ ግዴታ ከሚሆኑ የእውቀት ዘርፎችና አይነቶች መካከል በዋነኝነት አንድ ሙስሊም እምነቱ የሚስተካከልበት የእውቀት አይነት ነው። አላህ ስብሓነሁ ወተዓላ በዚህኛው የኢማን ርዕስ ላይ የተናገረውን ነገርና ቢያንስ ይህ የኢማን ርዕስ እሱ ዘንድ ግልጽ ሆኖ እምነቱ የሚስተካከልበትን የእውቀት መጠን ሊይዝ ግዴታው ነው። መልእክተኛው ዓለይሂ ሰላቱ ወሰላም የኢማን መሰረቶች ያሏቸው ስድስት ጉዳዮች አሉ። የኢስላም መሰረቶች ያደረጓቸው አምስት ማዕዘናት አሉ። እነዚህን በተቻለ አቅም ትክክለኛነታቸውን በሚያረጋግጥበት የእውቀት መጠን ላይ ማንነቱን መገንባት ይጠበቅበታል። ከዚህ አንጻር አላሁ ተዓላ በዚህ ረገድ ከማንም ይበልጥ የእሱን የጌትነትና የአምላክነት እውነታ አስመልክቶ በብቸኝነት ተመላኪ ስለመሆኑ እንዲመሰክሩ ያደረጋቸው ከሱ ባሻገር መላኢካዎችንና የእውቀት ባለቤቶችን ነው። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። አላህ ስብሓነሁ ወተዓላ ከእሱ በቀር በእውነት የሚመለክ እንደሌለ መሰከረ። መላኢካዎችም እንደዚሁ የእውቀት ባለቤቶችም መሰከሩ። እሱ በፍትህ ላይ የቆመ ሆኖ ከአላህ በቀር አሸናፊውና ጥበበኛው ከሆነው ጌታ በቀር እውነተኛ ተመላኪ የለምና። ስለዚህ ይህ የእምነት ጉዳይ እጅግ በጣም ትኩረት የሚሻ ነው። በተለይ ደግሞ በዚህ እምነት ላይ ከተለያዩ አቅጣጫዎች የሚወረወሩ የውዥንብር ቀስቶች ሲበዙ፣ ትክክለኛውን የመጀመሪያውን ፈለግ ሊያስለቅቁ የሚታገሉ አንደበቶች መጣራት ሲጀምሩ፣ ያኔ ሙስሊም የሆነ ሁሉ የመጀመሪያውን ትክክለኛውን የመልእክተኛውን ዓለይሂ ሰላቱ ወሰላምና የእሳቸው ቅን ተከታዮችን ፈለግ አጥብቆ መያዝ ይጠበቅበታል። ለዚህም ነው መልእክተኛው ዓለይሂ ሰላቱ ወሰላም በመሰናበቻ ንግግራቸው ላይ فإنه من يعش منكم فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا عليها بالنواجذ ይላሉ። ከኔ በኋላ አላህ ረጅም ጊዜ ያቆየው ካለ በጣም ብዙ ውዝግብን ያያል አሉ። መለያየትን ይመለከታል። በዚህ ጊዜ መፍትሄውን ሲጠቁሙ فعليكم بسنتي የኔን ፈለግን በመከተል ላይ አደራችሁን አሉ። وسنة الخلفاء الراشدين المهديين من بعدي እነዚያ ቅንና የተመሩ የሆኑት የኔ ተተኪዎች ወይም ደግሞ ሰሓቦችን በተለይ ደግሞ አራቱን ኸሊፋዎችን መንገድ በመከተል ላይ አደራችሁን አሉ። ስለዚህ በየትኛውም አጋጣሚ በምንሰማቸው ውዝግቦች ዙሪያ ልንከተል የሚገባው አይነተኛ የመፍትሄ እርምጃ ውዝግቡ ከመፈጠሩ በፊት ወደ ነበረው የአንድነት አቋም መመለስ ነው። ያንን ለማድረግ ደግሞ ዘገባዎችን አጣርቶ ትክክለኛ መረጃዎችን በደንብ ተመልክቶና አመዛዝኖ የተነገረ አስተምህሮት ያስፈልገናል። ለዚህ ብቁ የሆኑ የኢስላም ሊቃውንት ያዘጋጇቸውን መጽሐፍት ማንበብ አንድ የመፍትሄ እርምጃ ነው። በሚታወቀው የሙስሊሞች እምነት መሰረት አላህ ስብሓነሁ ወተዓላ ብቸኛ ተመላኪ ነው። በዚህ ጥቅል አነጋገር ላይ ውዝግብ አይነሳም። አምልኮ ለሱ ለብቻው እንደሚገባ የታወቀ እውነታ ነው።
ነገር ግን የኡሱሉል ፊቅህ ሊቃውንት ተሕቂቅ አልመናጥ እንደሚሉት ጥቅል ርዕሱ ሳይሆን ዝርዝር አፈጻጸሙ ላይ አንዳንድ ጊዜ ውዝግብ ይነሳል። በእንዲህ አይነት የውዝግብ ርዕስ ላይ የቁርአንና የሐዲት መረጃዎችን ሁሉም እየመዘ ሊያመጣ ስለሚችል በእነዚህ መረጃዎች ላይ ያለንን ግንዛቤ ለማረም አይነተኛ ሚዛን የሚሆነን አላህ ስብሓናሁ ወተዓላና መልእክተኛው ያወደሷቸው ትውልዶችን ግንዛቤ መመርኮዝ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ሰሓቦችን አስመልክቶ فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق ይላል። እነዛ ከሃዲያን እናንተ ባመናችሁበት ቢጤ ያመኑ ከሆነ ተመርተዋል ይላል። እናንተ የሚለው ሰሓቦችን ነው። ቁርአን በወረደበት ጊዜ የነበሩት ሙእሚኖች እነሱ ናቸውና እናንተ ባመናችሁበት ቢጤ ያመኑ ከሆነ ተመርተዋል። እምቢ ብሎ ፊታቸውን ካዞሩ ግን እነሱ ውዝግብ ውስጥ ናቸው፣ መለያየት ውስጥ ናቸው ይላል። ስለዚህ ይህ ለየትኛውም ውዝግብ መፍቻ የሚሆን አንድ ሚዛን ነው። ይህንን ከተረዳን ዘንድ እምነትን በተመለከተ በዋነኝነት የሚጠቀሰው ቁጥር አንድ ላይ ሁላችንም በቃላችን የምንሸምድደው አልኢማን ቢላህ ነው፣ በአላህ ማመን። በአላህ ማመን ሲባል ደግሞ የሚያካትታቸው በርካታ ቁም ነገሮች አሉ። እርሱ ጌታ ፈጣሪ፣ በፍጥረት ዓለም ያሉትን ክንውኖች ሁሉ የሚያስተባብር አዋቂ፣ ከሱ ምንም የማይሰወር ሀያል ጌታ መሆኑን ማወቅ አንድ ነጥብ ነው። ከዚህም ባሻገር ደግሞ ለሱ ብቻ የሚገቡ ምሉእ የሆኑ ስሞችና ባህሪያት እንዳሉት፣ እነዚህም ባህሪያት ሙሉእ በሆነ መልኩ ማንም ሊጋራው እንደማይችል ማረጋገጥ ሌላ ነጥብ ነው። ሶስተኛውና በብዛት በተለያዩ አካባቢዎች የውዝግብ ርዕስ የሚሆን ደግሞ አላህ ስብሓነሁ ወተዓላ የአምልኮ ባለመብት ስለሆነ የአምልኮ ዘርፎችን ሁሉ ለእሱ ብቻ ማዋል ነው። እነኚህ በአንድ ቃል ቢጠቀሱ ተውሂድ የሚለው ቃል ይገልጻቸዋል። ተውሂድ የሚለው ቃል ከተወሰኑ ክፍለ ዘመናት በኋላ የተወሰኑ ሰዎች ያመጡት ዘይቤ ወይም ፈሊጥ አይደለም። በመልእክተኛው ዓለይሂ ሰላቱ ወሰላም አንደበት ቃሉ ራሱ ሳይቀየር፣ የቃሉ ርቢ ሳይሆን ቃሉ ራሱ የተነገረባቸው መረጃዎች አሉ። ከነዚህ መካከል አልኢማም አሕመድና ሌሎች በትክክለኛ ሰነድ እንዳስተላለፉት عن عمرو بن شعيب عن أبيه عن جده وهو عبد الله بن عمرو፣ የእሱ አያት የሆነው አልዓስ ብን ዋኢል የተባለው በጃሂልያ ዘመን 100 ግመሎችን ለማረድ ቃል ገብቶ ወይም ተስሎ ነበረ እና ያንን አስመልክቶ የእሱ አንደኛው ልጅ ሂሻም የተባለው 50ውን አረደ። ነገር ግን ሌላኛው ልጁ ዐምር ብን ዓስ፣ ይህን ሐዲስ የሚያስተላልፍን የዓብዱላህ ብን ዐምር ወላጅ አባት፣ መልእክተኛውን ዓለይሂ ሰላቱ ወሰላም መጥቶ ጠየቃቸው እና በጃሂልያው ጊዜ 100 ግመሎችን ለማረድ አባቴ ቃል ገብቶ ነበርና ይህንን ስለት ልሙላለት ወይ ሲል መልእክተኛው ምን አሉት? أما أبوك فلو كان أقر بالتوحيد فصمت وتصدقت عنه نفعه ذلك አሉት። አባትህ በተውሒድ ያረጋገጠ ቢሆን ኖሮ ከዚያም ብትጾምለትና ሰደቃ ወይም ምጽዋት ወጪ ብታደርግለት ኖሮ ይጠቅመው ነበረ አሉ። ስለዚህ በሽርክ ላይ በመሞቱ የተነሳ እንኳን ሌላ ሰው የሚሰራለት ይቅርና እሱ ራሱ የሚሰራው ተቀባይነት እንደሌለው የታወቀ ነው። እዚህ ላይ ሊተኮሩበት የሚገባው فلو كان أقر بالتوحيد አሉ፣ ተውሒድን ያረጋገጠ ቢሆን ኖሮ አሉ መልእክተኛው ዓለይሂ ሰላቱ ወሰላም። እንደዚሁም ጃብር እብን ዓብድላህ እንደሚያስተላልፉትና አልኢማም አሕመድ እና ትርሚዚ እንደዘገቡት መልእክተኛችን ዓለይሂ ሰላቱ ወሰላም በቅያማ ቀን ሙስሊም ሆነው እንደ ወንጀላቸው መጠን የሚቀጡ የታላላቅ ወንጀል ባለቤቶች እንዳሉ በጠቆሙበት ቦታ ላይ يدخل أناس النار من أهل التوحيد ይላሉ። أو يدخل النار أناس من أهل التوحيد፣ ከተውሒድ ባለቤቶች መካከል የተወሰኑ ሰዎች እሳት ይገባሉ አሉ። ስለዚህ የተውሒድ ባለቤት የሚለውን ቃል እዚህ ቦታ ላይ ልናሰምርበት ይገባል። በሌላም ሐዲት ላይ እንደዚሁ አንዳንድ ሰዎች ከተውሒድ በስተቀር ምንም አይነት መልካም ስራ እንደሌላቸው፣ አላህን ጌታ መሆኑን አውቀው አምልኮንም ለሱ ብቻ ገድበው ከመጽናት በቀር ሌላ መልካም ስራ ያልሰሩ ሆነው እሳት ውስጥ ገብተው ከዛ በኋላ መጨረሻ ላይ ተቀጥተው እንደሚወጡ ሲናገሩ ይህንን ቃል ተናግረዋል። لم يعملوا خيرا قط إلا التوحيد፣ ከተውሒድ በቀር መልካም የተባለ ነገር ሁሉ ሰርተው አያውቁም ብለዋል። እንደዚህ አሁንም ጃቢር ብን ዓብድላህ رضي الله تعالى عنه عن أبيه በሚያስተላልፉትና ሙስሊም በዘገቡት ሐዲት ላይ መልእክተኛው ዓለይሂ ሰላቱ ወሰላም በመሰናበቻ ሐጅ ላይ ያደረጉትን የተልቢያ አይነት ሲገልጹ قال فلبى بالتوحيد። ስለ መልእክተኛው ዓለይሂ ሰላቱ ወሰላም ሐጅ አፈጻጸም ረጅም የሆነ ዘገባን ጃብር ብን ዓብድላህ አስተላልፈዋል እና በዚያ ሐዲታቸው ላይ قال فلبى بالتوحيد፣ በተውሒድ ነው ተልቢያቸውን ያሉት። የተውሒድ ተልቢያ እንደሚታወቀው لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ይህ የሚያሳየው ከዚህ የወጣ ከተውሂድ ጋር የሚጋጭ የተልቢያ አይነትን እነዛ አጋሪያን ይሉ እንደነበር ነው። ረሱል ሰለላሁ ዐለይሂ ወሰለም ለሙስሊሞች የደነገጉት ተልቢያ ሙሉ ለሙሉ ከሽርክ የጠራ ነው። እነዛ አጋሪያን ደግሞ አላህ ጌታ መሆኑን በጥቅሉ ከማረጋገጣቸው ባሻገር እነሱ ግልጽ በሆነ መልኩ ለአላህ አጋሪያን እንዳሉት ወይም ደግሞ በአላህ አምልኮ ላይ ሌሎችን እንደሚያጋሩ ይናገሩ ነበርና ይህንን ሲሉ لا شريك لك ካሉ በኋላ እነዚህ አጋሪያን ምን ይሉ ነበር? إلا شريكا هو لك تملكه وما ملك፣ ላንተ የሆነ ተጋሪ ካልሆነ በቀር። ስለዚህ ሙሉ ለሙሉ አላህ የሚጋራው በአምልኮ ብቸኛ መሆኑን አያረጋግጡም። إلا شريكا هو لك تملكه وما ملك፣ አንተ የእሱም በእሱ እጅ ያለውም ባለቤት ነህ ይላሉ። ስለዚህ አላህ የበላይ መሆኑን ያረጋግጣሉ። ግን ይህ ብቻውን ከሽርክ አላጸዳቸውም፣ ሙስሊምም አላሰኛቸውም። ከዚህም ውጭ መልእክተኛው ዓለይሂ ሰላቱ ወሰላም ተውሂድ የሚለውን ቃል በዚህ በአርእስት መልኩ ባይሆንም የዚህን ቃል ርቢ የተጠቀሙባቸው አጋጣሚዎች ብዙ ናቸው። ለምሳሌ في حديث ሙዓዝ መልእክተኛው ዓለይሂ ሰላቱ ወሰላም ወደ የመን በላኩት ጊዜ فليكن أول ما تدعوهم إليه شهادة أن لا إله إلا الله ብለዋል። በሌላ ዘገባ ላይ إلى أن يوحدوا الله አሉ። እነሱን መጀመሪያ ልትጣራ የሚገባው አላህን ስብሓነሁ ወተዓላ አንድ እንዲያደርጉ ነው ይላል። ይህ የተውሂድን ምንነት የላኢላሃ ኢለላህን ፍቺ የሚያብራራ ሐዲስ ነው። አላህን አንድ አድርጎ ነጥሎ መገዛት ማለት ነው። ስለዚህ ከዚህ ሁሉ የምንገነዘበው ተውሂድ ሲባል ያው በቋንቋ ደረጃ አንድን ነገር አንድ አድርጎ ማሰብና ማመንን ወይም ሁለት ወይም ከዛ በላይ የሆኑ ነገሮችን ማዋሃድን ሊወክል ይችላል። ምክንያቱም በአረብኛ እንደሚታወቀው ተውሂድ የሚለው على وزن تفعيل مصدر وحد يوحد ነው። وحد ወይም በቀጥታ ሲተረጎም አንድ አደረገ የሚለው መስደር ወይም አርእስት ነው። ነገር ግን በቋንቋ ደረጃ ወይም በጥሬ ፍቺው አንድ ማድረግ ሲባል ከዚህ በፊት እንዳልኩት ከአንድ በላይ የሆኑ ነገሮችን መቀላቀልና አንድ ማድረግ ሊሆን ይችላል። አንድ እንደሆኑ ማሰብ ወይም ማመን ሊሆን ይችላል። ነገር ግን በሸሪዓዊው ይዘቱ ተውሂድ የሚለውን ቃል በሆነ ፍቺ እናብራራው ከተባለ التوحيد هو إفراد الله عز وجل بما يستحقه من الربوبية والأسماء والصفات والألوهية ማለት እንችላለን። አላህን ስብሓነሁ ወተዓላ ለሱ በሚገባው ጌትነቱ፣ ለሱ በጸደቁት መልካም ስሞቹና የላቁ ባህሪያቱ እንደዚሁም አምላክነቱ አንድ ማድረግ ነው። ይህ የተውሂድ መገለጫ ሶስት ዋና ዋና ቁም ነገሮችን ያዘለ እንደሆነ የሚያንጸባርቅ ነው። ብዙ ጊዜ ይህ ነገር ሲነሳ ተውሂድ ሶስት ለመሆኑ ምን መረጃ አለ የሚል ጥያቄ መነሳቱ አይቀርም። ይህ ሰፊ የሆነ መልስ ሊሰጠው ይችላል። ነገር ግን በአጭሩ እውነታውን ለመጠቆም ያህል ይህ በሸሪዓ ያሉትን እውነታዎችን ቆጥሮ ማስቀመጥ እስከሆነ ድረስ የተለየ ማብራሪያ ወይም ማስረጃ አያስፈልገውም። ስለዚህ ይህ ነገር ሶስት ነገሮችን ማሟላት አለበት ለማለት ነው እንጂ የግድ ሰዎች የሚሸመድዱት የተውሂድ ዘርፎች አሉ። ስለዚህ አሩቡብያ ወልአስማ ወሲፋት ወልኡሉሂያ የሚሉትን ሸምድዱና ይህንን በተለያዩ አጋጣሚዎች በአንደበታችሁ ደጋግሞ ማለት አይደለም። ልክ እንደ አዝካር የሚደጋገም ነገር አይደለም። ሰዎች ቃላቱን ባያውቁም ችግር የለውም። ምክንያቱም የሚፈለገው እውነታውን ማሟላት ነው። ስለዚህ ሁሉም ሰው የአላህን ጌትነት ማመኑ ግዴታ እንደሆነ ከተስማማን፣ መልካም ስሞችና ባህሪያት እንዳሉት ከተስማማን፣ በአምልኮም ደረጃ እሱን ነጥለን መገዛት እንዳለብን ከተስማማን ምኑ ላይ ነው ክርክሩ፣ ምኑ ላይ ነው ተቃውሞ የሚል ጥያቄ ይነሳል ማለት ነው። ለዚህ ነው ዑለማዎች በተለያዩ የእውቀት ዘርፎች ላይ ያሉትን እውነታዎችን ቆጥረው በማስፈር ነገሩ ለተማሪዎች እንዲቀል ያቀርቡ ነበረ። ለምሳሌ በአረበኛ ትምህርት ላይ ቃላት ከሶስት አይነት አይወጡም ተብሎ እስም፣ ፊዕልና ሐርፉን ጃአ ሊመዕና ይባላል። ስም፣ ግስና ሐርፍ። ይህ ነገር ግን በሰሓቦች ጊዜ ወይም ከዛ ጊዜ በፊት በነበረው የአረቦች ንግግር ላይ በዚህ መልኩ ተብራርቶ የተገለጸ አይደለም። ስለዚህ በቋንቋ ላይ አዲስ ፈሊጥ አምጥተው የአረበኛውን ቋንቋ ሂደት ቀየሩ አይባልም። ምክንያቱም የነበረውን በእንዲህ መልኩ ቆጥሮ አስቀመጡልን። ልክ እንደዚሁ በሸሪዓም ጉዳዮች ላይ አንድ ሰው ውዱእን የሚያበላሹ ነገሮችን አስመልክቶ መልእክተኛችን ዓለይሂ ሰላቱ ወሰላም ነዋቂዱል ውዱእ ለምሳሌ 9 ወይም ደግሞ 10 እያሉ ቆጥረው አልዘረዘሩልንም። ነገር ግን በተለያዩ መረጃዎች ላይ ውዱእን የሚያበላሹ ነገሮችን የሚያሳዩ ገለጻዎችን ስናገኝ እነዚህን እንሰበስባቸዋለን። لا يقبل الله صلاة أحدكم إذا أحدث حتى يتوضأ፣ ይህ አንድ መረጃ ነው። ስለ ግመል ስጋ ሲጠየቁ في حديث جابر بن سمرة وفي حديث البراء بن عازب የተናገሩት መልስ አለ። ይሄኛውንም ሁለት አሉት አንዳንዶቹ። በሌሎች መረጃዎች ላይ የተጠቀሱትን ሁሉ እንደዚሁ ሰብስበው ከዛ የሆነ ቁጥር ላይ ደረሱ። እነዚህ ሰዎች አዲስ ነገር አመጡ አይባልም። የሰላት ግዴታ የሆኑ ተግባራትን ወይም ደግሞ ማዕዘናትን እንደዚሁ ቆጥረው ዘለቁ ማለት ነው። ስለዚህ ያለውን እውነታ ቆጥሮ ማስቀመጥ ነው። ይህ ደግሞ ከሚረጋገጥባቸው መረጃዎች መካከል አላህ ስብሓነሁ ወተዓላ እነዚያ በመልእክተኛው ዓለይሂ ሰላቱ ወሰላም ዘመን የነበሩ አጋሪያንን በተለያዩ የቁርአን አንቀጾች ላይ ወደ ተለያዩ የተውሂድ ዘርፎች እንደጠራቸው ማረጋገጥ እንችላለን። እናም አንዳንድ ቦታ ላይ የእሱን ጌትነት እንዲያረጋግጡ ይጋብዛቸዋል። ከዚህም ባሻገር ደግሞ የእሱን ጌትነትና ፈጣሪነት ካወቁ አምልኮንም ለእሱ ብቻ ማድረጋቸው ግዴታ እንደሆነ በሚያስገድድ መልኩ ያብራራላቸዋል። ምክንያቱም አምልኮ የሚገባው ፈጣሪ ለሆነ ብቻ ነውና የማይፈጥር ሊመለክ አይገባም። أفمن يخلق كمن لا يخلق፣ የሚፈጥርና የማይፈጥር እኩል ነው ወይ ይላል። ግን ይህ ከመሆኑ ጋር እነዛ አጋሪያን የእሱን ፈጣሪነትና ጌትነት በጥቅሉ ተቀብለዋል። ይህንን ሙሉ ለሙሉ አሟልተዋል እያለን አይደለም፣ ግን በጥቅሉ ተቀብለዋል። ይህንን አልካዱም። ነገር ግን እነሱ ከዚህ ባሻገር በአምልኮ ደረጃ ከአላህ ጋር ሌሎችን ይገዙ ነበረ። ስለዚህ ከተውሂድ መገለጫዎች መካከል የተወሰኑትን ብቻ ማሟላት በቂ እንዳልሆነ የሚያሳይ አስረጅ ነው። ዋናው ትልቁ ቁም ነገር ይህ የተውሂድ ዘርፍ በዚህ መልኩ የተብራራበትም ምክንያት ይህ ነው። በሙስሊሙ ማህበረሰብ መካከል የአላህን ስብሓነሁ ወተዓላ ጌትነት፣ ፈጣሪነት እና የመሳሰሉ መገለጫዎችን አምኖ አንዳንድ ከሱ አምልኮዊ መገለጫዎች ጋር የተያያዙ ርዕሶች ላይ ግድፈት ውስጥ ያሉ ሰዎችን ለማረም ይህ እናንተ ያረጋገጣችሁት እውነታ ብቻውን በቂ አይደለም የሚል ማረሚያ ሲሰጥ ይህንን የሚቃወሙ አሉ። ነገር ግን ለዚህ ከሚሰጡ ምላሾች መካከል አንዱ ከዚህ በፊት እንዳልኩት እነዚያ በመልእክተኛው ዓለይሂ ሰላቱ ወሰላም ዘንድ ሲያጋሩ የነበሩ አጋሪያን የአላህን ስብሓነሁ ወተዓላ ፈጣሪነት ሙሉ ለሙሉ አልካዱም። አንዳንዶች እነሱ ይህንን ይሉ የነበረው ውሸታቸውን ነው እንጂ በእውነትም የአላህን ጌትነት አላመኑም ለማለት ይዳዳቸዋል። እንዲህ አይነት ግንዛቤ ባለፉት የኢስላም ታሪኮች ላይ የማይታወቅ ባይተዋር ከመሆኑ ባሻገር በተለያዩ የቁርአንና የሐዲስ መረጃዎች ላይ ይሄ ውድቅ መሆኑን ማሳየት ይቻላል። አላህ ቁርአን ላይ ولئن سألتهم من خلق السماوات والأرض ليقولن الله ይላል። ሌላ ቦታ ላይ ولئن سألتهم من خلقهم ليقولن الله قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله فقل أفلا تتقون። በተለያዩ ቁርአን አንቀጾች ላይ አላህ ጌታ መሆኑን እንደሚያረጋግጡ ቁርአን ይገልጽልናል። ይህ ከመሆኑ ጋር ግን ከሽርካቸው አልተላቀቁም፣ ሙስሊምም አላደረጋቸውም። ይህ ትልቅ እውነታ ነው ማለት ነው። አይ አላህ የጠቀሰልን የምላሳቸውን ንግግር ብቻ ነው እንጂ በውስጣቸው ይህን አላመኑም የሚለው ማስረጃ የሌለው ባዶ ሙግት ነው። ነገር ግን ይህን ሁሉ ከአምስት ወይ ከስድስት በላይ በሆኑ የማስረጃ አይነቶች ውድቅ ማድረግ ከሚቻል ከመሆኑ ባሻገር እንዲያው ባጭሩ ከጊዜያችን አንጻር አንድን መረጃ ብቻ እንጥቀስ። አላህ ስብሓነሁ ወተዓላ እነዚህ አጋሪያን ከባድ አጣብቂኝ ወይም ችግር ውስጥ በሚገቡበት ሁኔታ ላይ አላህን ብቻ እንደሚለምኑ ነግሮናል። فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون ይላል። በመርከብ ላይ በሚሳፈሩ ጊዜ ማዕበል ስለሚመጣባቸውና ለህይወታቸው ስለሚሰጉ አላህን ስብሓነሁ ወተዓላ ብቻ ሃይማኖትን ለሱ አጥርተው ይማጸናሉ። ልብ በሉ፣ እንዲህ ይናገራሉ ብሎ ቃላቸውን እኮ አልጠቀሰልንም። ከዚያ ባለፈ መልኩ አላህ በቀጥታ እንደሚነግረን እርሱን አጥርተው ይለምኑታል አለ። ስለዚህ የአላህን ጌትነት እኮ አውቀዋል። ሲመለሱ ግን ወደ የብስ በመለስናቸው ጊዜ ተመልሰው ወደ ሽርካቸው ይዘፈቃሉ ይለናል። በዩሱፍ ሱራ ላይ፣ ሱረት ዩሱፍ ላይ ባለ አንቀጽ ላይ አላህ ሱብሓነሁ ወተዓላ وما يؤمن أكثرهم بالله إلا وهم مشركون ይላል። አብዛኛዎቹ በአላህ እነሱ የሚያጋሩ ሆነው እንጂ አያምኑም ይላል። በአላህ ካመኑ ከማጋራት ጋር ነው የሚያምኑት ይላል። ልብ በሉ፣ እዚህ ላይ በሸሪዓ መስፈርቱን ያሟላ ኢማን ያምናሉ ማለት አይደለም። ለምን ይህንን አንቀጽ ያብራሩትን ታዋቂ የተፍሲር ሊቃውንት ንግግር እንመልከት። ለምሳሌ ዓብዱላህ ብን ዓባስ وهو ترجمان القرآن፣ ዓብዱላህ ብን መስዑድ እሳቸው እንደሰየሙት የቁርአን ተርጓሚ ተብለዋል። መልእክተኛውም ዓለይሂ ሰላቱ ወሰላም ዱዓ አድርገውላቸዋል። እና وما يؤمن أكثرهم بالله إلا وهم مشركون የሚለውን ሲያብራሩ إيمانهم قولهم الله خلقنا الله رزقنا وهم يشركون في العبادة معه غيره ይላል። እምነታቸው ተብሎ በዚህ አንቀጽ ላይ የተጠራው አላህ ፈጥሮናል፣ አላህ ሲሳይን ለግሶናል የሚለው እምነታቸው ነው። ይህንን አረጋግጠዋል። ይህንን አላህ ሱብሓነሁ ወተዓላ እምነት ብሎ ጠራላቸው። ግን ከመሆኑም ጋር ያጋራሉ። በአምልኮ ደረጃ ለሱ የሚገባውን ተግባር ለሌላ ያውላሉ ማለት ነው። የኢብን አባስ ተማሪዎችና ሌሎች ታቢዕዮች ይህንን በዚህ መልኩ አብራርተውታል። ይህንን ተፍሲር ጠበሪ ላይ መለስ ብሎ ማየት ይቻላል። ስለዚህ በትክክልም አላህ እንደገለጸልን እነዚህ ሰዎች ማሟላት የሚገባቸው ነገር አላሟሉ። ስለ አላህ ሱብሓነሁ ወተዓላ ጌትነት በጥቅሉ አምነዋል፣ ተቀብለዋል።
ያንንም ተገቢ በሆነ መልኩ አሟልተዋል ማለት አይቻልም። ለምን? ተውሂድ የሚከፋፈል ነገር አይደለም። ማለትም አንዱን ካሟላህ ያ ያሟላኸው ትክክል ነው፣ ያላሟላኸው ብቻ ስለጎደለ በዚያ ላይ ብቻ ትቀጣለህ አይባልም። ወይ ሙሉ ለሙሉ ትክክል ነው ወይ ደግሞ ሙሉ ለሙሉ የተበላሸ ነው። የእኛም ጥሪ እሱ ነው። አንድ ሰው እምነቱ ትክክል እንዲሆን ተውሂድን ሙሉ ለሙሉ ሁሉንም ዘርፎች ባሟላ መልኩ ሊያስተካከል ይገባል ነው የምንለው። ተውሂድን መማሩ እና በዚህ ረገድ የተነገሩ ማስረጃዎችን አውቆ እምነትን ማስተካከሉ የሁሉም ሰው ግዴታ ነው። ይህም ብቻ ሳይሆን የመጀመሪያው ግዴታ መሆኑን ማወቅ ያስፈልጋል። አወል ዋጅብ ዐለል ሙከለፍ፣ ማንኛውም የአላህ ትእዛዝ የሚመለከተው የአላህ ባሪያ ላይ ቅድሚያ ግዴታ የሚሆንበት አላህን ስብሓነሁ ወተዓላ በብቸኝነት ማምለክ ነው። ሸሃደት አላ ኢላሃ ኢላላህ በሙዓዝ ሐዲስ ላይ ከዚህ በፊት እንዳሳለፍ ነው ፈለኩን አወል ማ ተድዑሁም ኢለይህ ብለው የጠቀሱት ከአላህ በቀር የሚመለክ እንደሌለ እንዲመሰክሩ እንዲጠራቸው ነው። በእውነት የሚመለከው አላህ ብቻ መሆኑ ማረጋገጥ ነው። ይህን አስመልክቶ በአንዳንድ ክፍለ ዘመናት ምናልባት አሁንም ድረስ በአንዳንድ አንጃዎች ዘንድ የመጀመሪያው የሁሉም ሰው ግዴታ ፍጥረተ ዓለሙን ፈጣሪን ለማወቅ ማስተዋል ነው ይላሉ። ፍጥረተ ዓለሙን ማስተዋልና ማስተንተን ጥሩ ነገር ነው። አላህ ሱብሓነሁ ወተዓላ በተለያዩ አንቀጾች ላይ ይህንን አዟል። ነገር ግን ሁሉም ሰው ሙስሊም እንኳን ቢሆን እምነቱን ከአባት ከእናቱና ከዓሊሞች ከመውረስ ይልቅ እሱ ራሱ ከተቅሊድ ሙሉ ለሙሉ ነጻ ወጥቶ ይህንን ማረጋገጥ አለበት ለማለት ፈልገው ነው። ችግሩ ደግሞ ይህንን ሲሉ የእነሱን ፍልስፍናዊ ሀተታ በተከተለ መልኩ ካልሆነ በቀር እምነቱ ተቀባይነት እንደሌለው የሚመሰክሩ ብዙ ናቸው። እና አወል ዋጅብ ዐለል ሙከለፍ እነሱ ዘንድ አነዘር ይላል፣ መመልከት። ምንን መመልከት ነው? ይህንን ሰማይና ምድር ስታስተውል ለምሳሌ እንቅስቃሴ ካየህ ይህ እንቅስቃሴ የዚህ ነገር ፍጡር መሆኑን ያሳይሃል። ፍጡር ደግሞ የግድ ፈጣሪ ያስፈልገዋል። ስለዚህ ፈጣሪ አለ ብለህ ይሄኛው ድምዳሜ ላይ እንድትደርስ ይፈልጋሉ። ይህንን ካደረግክ ደግሞ ተውሂድን እንዳሟላህ ይቆጥራሉ። ግን ይህንን እኮ ከዚህ በፊት እንዳልኩት በዚህ መልኩም ወይም በዚህ መንገድ ላይ ተጉዘውም ባይሆን አብዛኛዎቹ የነቢያት ጠበኛ የነበሩ አጋሪያን አረጋግጠውት ነበር። አላህ ፈጣሪ መሆኑን አልካዱም። እና ልንደርስበት የምንፈልገው የመጨረሻው ትልቁ ውጤትና ዓላማ ወይም ግብ ይህ ከሆነ ተውሂድን ሙሉ ለሙሉ አልተገነዘብንም ማለት ነው። ለዚህ ነው አሁን ያልኳችሁን አባባሎች ብዙ ታላላቅ ዑለማዎች ተችተውታል። ምክንያቱም አንዳንዶቹ በዚህ ላይም ብቻም አላበቁም። አወል ዋጅብ ዐለል ሙከለፍ አነዘር በሚለው ብቻ አላበቁም። በዚህ ረገድ ሲፈላሰፉና ሲጎረጎሩ የደረሱበት አወል ዋጅብ ዐለል ሙከለፍ አሸክ አልባዒት ዐለ ነዘር አሉ። ጥርጣሬ ነው ግዴታ፣ የመጀመሪያው የሁሉም ሰው ግዴታ አሉ። እንግዲህ ጥርጣሬና ኢማን ሁለት ተጻራሪ ነገሮች ናቸው። እኛ እምነት ነው ግዴታ የምንለው፣ እነሱ ጥርጣሬ አሉ። ለምን? ይህ ጥርጣሬ ወደ እምነት ይመራዋልና። መጀመሪያ ያልተጠራጠረን ሰው እንዲጠራጠር ማዘዝ በክህደት ላይ ትዕዛዝ ማስተላለፍ አይደለም? ለማንኛውም ይህ የተውሂድ ክፍል እጅግ በጣም አንገብጋቢና በርካታ ዘርፎች ያሉት ከመሆኑ አንጻር፣ ብዙ ርዕሶችን በውስጡ ያዘለ ከመሆኑ አንጻር በሁሉም ሰው ላይ ይህንን የመማር ግዴታ አለበት። ነገር ግን ግዴታ ስንል ኢማኑ የሚስተካከልበትን የእውቀት መጠን የሚያዳብርበትን እውቀት መቅሰም እንጂ ዓሊሞች ዘንድ ያለውን እውቀት በዝርዝር መያዙ ይሄ በወል ደረጃ እንጂ በሁሉም ላይ በነፍስ ወከፍ ግዴታ እንደማይሆን ተነጋግረናል። ስለዚህ የተውሂድ እውቀት እጅግ በጣም ወሳኝ ከመሆኑ አንጻርና በዚህ ላይ የሚነሱ ጅንብሮችን ከመግታት አንጻር በተለያዩ አጋጣሚዎች በኢስላም ሊቃውንት የተዘጋጁ መጽሐፍት አሉ። በድሮ ጊዜ የነበሩትን ዑለማዎች ብናስተውል በብዛት ከአላህ ስብሓነሁ ወተዓላ ስሞችና ባህሪያት ጋር በተያያዘ ያዘጋጇቸው መጽሐፍት ይበዛሉ። እና ያም የሆነበት ምክንያት በዛን ጊዜ የነበረው እና የተሰራጨው ስህተት ከዚህ ጋር የተገናኘ በመሆኑ ነው። ነገር ግን በተለይ በድሮቹ ዘመናት በእንዲህ አይነት ጉዳዮች ላይ ራሱ ድንበር ጥሰው ወደ ጥመት የገቡ፣ ምናልባት ከዛም አልፎ ወደ ክህደት የገቡ አንጃዎች ራሳቸው በአምልኮ ደረጃ እነኚህን ተግባራት ከአላህ ውጭ ለሌሎች ማዋል ችግር የለውም ብለው አይሞግቱም ነበር። ለዚህ ነው እንደ ምሳሌ አልኢማም ኢብኑ በጣት አልዑክበሪ አልሐንበሊ በአራተኛው ክፍለ ዘመን የሞቱ ታላቅ ዓሊም ናቸው። አልኢባና አልኩብራ በተባለው መጽሐፋቸው ላይ ሁሉም ሰው ሊያረጋግጣቸው የሚገቡ የተውሂድ ዘርፎችን ከዚህ በፊት እንዳብራራሁት ዘርዝረው አስቀመጡ። ስለዚህ ይሄ በስምንተኛው ክፍለ ዘመን የመጣ አዲስ ቢድዓ አይደለም ማለት ነው። ከዛም በፊት ነበረ። ሌሎችም ታላላቅ ዑለማዎች አሩቡብያ፣ አልኡሉሂያ የሚሉትን ቃላት ይጠቀሙና በዚህ መልኩ ተውሂድን ያስተምሩ ነበር። ከዚህ መካከል ለምሳሌ እነ አቡ ሐኒፋ ረዲየላሁ ዐንሁ ወረሒመህ ንግግር ይጠቀሳል። ወደ እብኑ በጣህ ንግግር ስንመለስ እነኚህን ሶስት የተውሂድ ዘርፎች ከዘረዘሩ በኋላ አላህ ስብሓነሁ ወተዓላ ወደ እያንዳንዳቸው የተውሂድ ዘርፎች ጥሪ ስላደረገልን ሁሉንም መቀበል ግዴታ ነው አሉ። ይሄ አንድ የመረጃ አቀራረብ ስልት ነው። ነገር ግን በዋነኝነት የማብራራው አላህ ስብሓነሁ ወተዓላ ፈጣሪ መሆኑንና ከዚህም ባሻገር አምልኮ ለእሱ ብቻ እንደሚገባ የሚያረጋግጠውን ዘርፍ አይደለም። ምክንያቱም ይሄ አብዛኛዎቹ ህዝቦች የሚያረጋግጡትና እኛ መልስ እየሰጠናቸው ያሉት ጀህሚያ የተባሉት የዛን ጊዜ የጥመት አንጃዎችም እንደሚያረጋግጡ ስለሚሞግቱ አሉ። በዚህ ላይ እነሱ ራሱ የተለየ አቋም አላንጸባረቁም ማለት ነው። ለዚህ ነው ቁርአን የአላህ ቃል መሆኑን የሱና ባለቤት የሆኑ ታላላቅ ኢማሞች ለእነዚያ ለጀህሚያዎች ከሚያስረዱባቸው መንገዶች አንዱ ቁርአን የአላህ ቃል ነው። የአላህ ቃል ከሆነ ደግሞ የእሱ መገለጫ ነውና ፍጡር አይደለም። ለዚህ ነው የተለያዩ ሐዲሶች ላይ መልእክተኛው ዓለይሂ ሰላቱ ወሰላም ካን የስተዒዝ ቢከሊማቲላህ፣ ለምሳሌ መን ነዘለ መንዚለን ፈቃለ አዑዙ ቢከሊማቲላሂ ታማት ሚን ሸሪ ማ ኸለቅ ለም የዱረሁ ሸይኡን ሐታ የርተሒለ ሚን መንዚሊሂ ዛሊክ ይላሉ ከማ ፊ ሰሒሕ ሙስሊም። እና ሙሉ በሆኑት በአላህ ቃላት እጠበቃለሁ ሲል የአላህን ማንነት በዛ ውስጥ አብሮ ያካተተ ነው። ለምን የአላህ ባህሪ ሲጠቀስ ባህሪው ከባህሪው ባለቤት ተነጥሎ በገሃዱ ዓለም ሊገኝ አይችልም። ስለዚህ በአላህ እስቲዓዛ እንዳደረገ ነው የሚቆጠረው። ስለዚህ እስቲዓዛ ሲያደርግ በፍጡር ሊሆን አይችልም፣ ማለትም ፍጡርን ከሆነ ሸር ጠብቀኝ ብሎ ሊለምነው አይችልም ብለው ለጥፋት ባለቤቶች መረጃ ያቀርቡላቸው ነበር። ምን እያሏቸው ነው? ይህ የሚያሳየው የአላህ ንግግር ፍጡር እንዳልሆነ ነው። ለምን የአላህ ንግግር ፍጡር ስላልሆነ ነው መልእክተኛው ዓለይሂ ሰላቱ ወሰላም በሱ ንግግር እጠበቃለሁ ያሉት። ይህን ደግሞ ሁላችንም እናምንበታለን እንደማለት ነው። ምክንያቱም አንድ ሰው ለሌሎች መረጃ የሚያቀርበው እነሱ በሚያምኑበት መሰረት ላይ ተመርኩዞ ነው። ማስረጃ የማቅረብ ስልት የታወቀ ነው። በጥቅሉ ያ ማስረጃ ሌላኛው ተከራካሪ ዘንድ ተቀባይነት የማያገኝ ከሆነ ትክክለኛ የውይይት ስልት አይሆንምና፣ ስለዚህ በድሮቹ ክፍለ ዘመናት በተለይ የአላህ ስብሓነሁ ወተዓላ ብቸኛ ተመላኪነት አስመልክቶ የሚነሱ ውዝግቦች አልነበሩም።
وإذ قال إبراهيم لأبيه آزر أتتخذ أصناما آلهة إني أراك وقومك في ضلال